ከሶስቱ ነጥቦች መካከል አንደኛው የዛሬው የበረራና 7 ወር 11 ወር የሚል አንተ ብሩክ ትባላለህ። ዛሬ ተደጋገምክ ሶስት ጊዜ ስለሆነ በአራት አላስወራ አላስበላ የሚል ምን አደርጋለሁ ያለው አማራጭ ሶስት ጊዜ ይሰጠዋል። በአራተኛው መጻፍ ይቻላል። ኢሞ በነገራችን ላይ በአንሳት ብቻ ሳይሆን ታጠቅ እንዲህ አይነት ስላለ ነው አንሳልን፣ እንዲህ በጣም አስፈላጊ ብሎ መጻፍ record ማድረግም ይቻላል። ሰዎች ግዴታ እንዲነሳላችሁ ብቻ አትጠቀሙ። አረ በጣም አንገብጋቢ ነው እንዲህ አይነት ነገር ስላለብኝ ነው ብላችሁ መጻፍ ትችላላችሁ። ለእኔም ለሌላ ዘመዶቻችሁ ግዴታ መደወል ብቻ አይደለም። ሲዘጉባችሁ ደግሞ አሁን እዚህ ጋር ፕሮግራም ላይ ነኝ፣ ስለዚህ ይሄ ሰው ስራ ላይ ሊሆን ይችላል ብሎ ማሰብ ትዕግስት። ዋትሳፕ መጣ። ዛሬ ያለው መረጃ ዜጎቻችን ገብተዋል። ያው ሁለት በረራዎች እንደሚኖር በትናንትናው ዕለት ተናግረናል። ያው ነው፣ ሁለት በረራዎች ዛሬ ገብተዋል። አልሐምዱሊላህ ወደ 1000 የሚጠጋ ዜጋ ብዙም የማይቀረው ከሪያድ ገብተዋል። ለሚቀጥለው ጁማም ባልኩት መሰረት ከዚህ ቀደም ብያችኋለሁ። በሚቀጥለው ጁማ ደግሞ ሶስት በረራ ጅዳ አለ። ሴቶች፣ ህፃናቶች ቅድሚያ ይሰጣቸዋል፣ ህመምተኞች። ይህ በእንዲህ እንዳለ ብዙውን ከሚጠበቀው በላይ ግን ብዙዎችን ልብ የሰበረውና እስረኞች ልባቸው እየነበረ ያለ አንድ ጊዜ ደስታ አንድ ጊዜ ሀዘን የሆነባቸው የመንግስት መግለጫ አቋም ግልጽ አለመሆንና ግልጽ መረጃ አለመስጠት። በመንግስት በኩል ታማኝ የሆነ መረጃ የለም። አንድ ጊዜ በ3 ሳምንት ውስጥ 35,000 ይሄዳሉ፣ በአጭር ጊዜ እስረኛው ያልቃል። 35,000 ገባ ማለት የሚቀረው ከመቶ 35% አለቀ ማለት በ3 ሳምንት ውስጥ። ቀሪዎቹን 65%ቱ ቀሪዎቹን በአጭር ጊዜ ውስጥ ሲባል በወራት ምናልባት የሚጨርስ ይመስላል። ሌላው ደግሞ ብዙዎቻችሁ አሻሚ ቃል እየጠየቃችሁ ያላችሁት ዛሬ ሰባተኛው ወር ነው። ስለዚህ ከ7 እስከ 11ኛው ወር የሚለው እስከ ሐምሌ ድረስ ነው የሚል ነው አይደል? በዚህ አጋጣሚ ልነግራችሁ ፈልገው መረጃ እውነት እስከሆነ ድረስ እውነታን መረረም አልመረረም መቀበል የለም። ቀስም ሰበረ አልሰበረ ውሸት ሲሆን ነው ቀስሜ ተሰበረ የሚባል። እውነት ከሆነ እውነት ነው። ወደድክም ጠላህም መዋጥ ነው። ምን ታደርጋለህ? ስለዚህ ዝም ብሎ ማሽሞንሞን ብቻ ምንም ሊያመጣልን አልቻለም። ስለዚህ መረጃውን ብቻ ነው ትኩረት መስጠት ያለ። ስለዚህ ያለው በረራ በአንድ ቀን ውሎ አንድ ቀን በኋላ በቀን ሶስት በረራዎች፣ ሁለት በረራዎች ከሪያድ ተጀምሯል። ቀጣይ ጁምዓ ሶስት በረራ ከጅዳ ነው። በዚሁ መሰረት የሚቀጥል ሲሆን ሁሉንም እስረኞች ወደ ሀገር ቤት ለማስገባት ከ7 ወር እስከ 11 ወር ይፈጅብናል። ግልጽ ያለ አማርኛ በተደጋጋሚ ተናግረውታል። 35,000 ዜጋ እናስገባለን በ3 ሳምንት። ሌላ የውጭ ጉዳይ ሚኒስትር ቃል አቀባይ ዲና ሙፍቲ መግለጫ። በሌላ በኩል በዛሬው መግለጫ ደግሞ ከ7 ወር እስከ 11 ወር ይፈጅብናል። ስለዚህ ዜጎች ማወቅ ያለባችሁ አሁንም መንግስት እንደገና ቆም ብሎ ቢያስብበት፣ ምክንያቱም ዜጎች እነዚህ ብቻ አይደሉም እስረኞች፣ ሌላ እየተጨመረ ነው። ጥያቄ የኔ ሌላ እየተጨመረ ነው። እኒህ ብቻ እንኳ ቢሆኑ እሺ፣ የዛሬ 11 ወር እስረኛ የሚባል ሳውዲ አረቢያ ውስጥ ሁሉንም አስገባን ብሎ መንግስት ያውጅ ነበር። ስለዚህ መንግስት ከሚያስገባው በላይ ዜጎች እየተያዙ በመሆኑ በመቶ ሺህ የሚቆጠሩ ኢትዮጵያውያን አሁንም በእስር ቤት ይማቅቃሉ ማለት ነው። ሲታመሙ ወይም ሴቶችና ህፃናቶች ብቻ ነው የሚገቡ። ሌላው ወንድስ?
ሌላው ወጣትስ ግዴታ ታሞ አእምሮ በሽተኛ እስከሚሆን መጠበቅ አለበት። ሌላ ደግሞ ሴቶች አሁን ይገባሉ እየተያዙ፣ ሌላ ሽማግሌ ደግሞ አሁንም ይገባል። እኔ የለሁበትም በቃ ተናገሩ። ሌላ የለም። እጄን ወደ ላይ ያ አላህ፣ አረ የሚሰማ እንዴት እንደሚያስቡ እኔ አይገባኝም። ሳይታመሙ አስገቧቸው። እርዳታም አንፈልግ፣ ምንም አንፈልግ። 35,000 የተባለው እነሆ ነገ 15 ቀን ሆነው። የሚቀረው ጊዜ ሳምንት ነው። አረ መንግስት ሆይ የምትናገሩትን እባካችሁ ቃላችሁን ጠብቁ። ውሸታም እረኛ አትሁኑ። እሺ ማንን እንመን? መንግስት መግለጫ ሰጥቶ የመንግስትን መግለጫ መረጃ ብለን ስንሰጥ መንግስት ራሱ የተናገረውን በቃሉ አረ ሌሎች እሳ 35,000 ብቻ ተቆርጦ ሊቀር ነው ወይ ብለን ስንል አይ ኧረ ተረጋጉ፣ አይደለም 35,000 ኤምባሲ የተዘጋጀለት ለማለት ፈልገን ነው አሉ። ቀሪዎቹም በአጭር ጊዜ ውስጥ ይገባሉ። ይህን የሚያሳልጥ የልኡካን ቡድን ይኸው ገባ አሉን። እሺ ጥሩ ብለን ተቀበል። ከጠበቅነው በላይ ነው። በጣም ጥሩ አሉ። አሁን እንደገና ደግሞ ምን አሉ? 7 ወርና ከዛ በላይ አሉ። እሺ ይህንን ማስረጃ ላሰማችሁና ምንም አትደነጋገሩ፣ መሸንገልም አይደለም። ብዙዎቻችሁ ባይሆን የዛሬ እንደሰት ምናምን ብላችኋል። ጥሩ ነው። ስለገቡ እድለኞች አድምጡ።
እስር ቤትና በመጠለያ ጣቢያ ያሉት አሁን ላይ ያስቀደምነው ህጻናትና ሴቶችን እንዳያችሁት ዛሬ የመጡት እንዲሁም ከነገ ወዲያ ደግሞ ነገን አርፈን አርብ ደግሞ ከጅዳ ይቀጥላል። የዛሬው ከሪያድ ነው። እንዲሁ እዛም ቅድሚያ የሚሰጣቸው ሴቶች፣ ህጻናት፣ አረጋውያን ይሆናሉ ማለት ነው።
ጠይቅ ነው፣ ቀላል አይደለም።
ሰማችሁት?
የኢትዮጵያ መንግስት ለዜጎች
ከ7 ወር እስከ 11 ወር የሚጠይቅ ነው። ቀላል አይደለም። አድምጡ።
የሴቶችና ማህበራዊ ሚኒስትሯም ዶክተር ኤርጎጌ ተስፋዬም ገልጿል።
ግልጽ ነው።
ይሄ ከ7 ወር እስከ 11 ወር የሚወስድ ስራ ነው፣ የሚጠይቅ ነው። ቀላል አይደለም። የኢትዮጵያ መንግስት ለዜጎች ዜጋ ተኮር የዲፕሎማሲ ስርዓት ለመስራት
ዜጋ ተኮር አሁን እንግዲህ እዚህ ጋዜጠኛው ይህንን ይላል። እኔ ከጋዜጠኛው አጠገብ ቢሆን ወይዘሮ ኤርጎጌ እሺ እስከ 7 ወር 11 ወር ሲፈጅቦ ሌላ እስረኛ አይገባም፣ በዚህ ላይ ምንድን ነው ያሰቡት ብዬ ጠይቃት ነበር። እስኪ ይንገሩኝ እንደው እንዴት ነው የምታስቡት? ሌላውን እስረኛስ እንዴት ነው 100,000 መጉደል የለበትም እስር ቤቱ። እናንተ 5,000 እና 3,000 ስታስገቡ በየጊዜው የሚገባውስ ብዬ መግለጫውን ላንብብላችሁ። ብዙዎችን አሻሚ የሆነ ቃል ነው።
ወቅት ተመላሽ እንደነበሮች ይኖራሉ ተብሎ ነው እየተሰራ ያለው። ለዚህም ደግሞ የተለያዩ አካላትን የማስተባበር መልሶ ማቋቋም በራሱ
ኧረ ተይ እባክሽ ማቋቋም ተይው። ሌላው በሀገር በገቡ እንጂ አቋቁም አላሉ። የፈለግኩት ስራዎች በግላቸው የሚሰሩ አሉ። እኛ በእነሱ ስንፍና ሳይሆን መንግስት እድሉን ሰጥቶ አልሰራ ብለው ቢሆን ኖሮ እንደለመድነው እንወቅሳቸው ነበር። ነገር ግን ወላሂ ለማረጋገጥ እንደቻልኩት ብዙዎቹ ያለቅሳሉ። ከአቅማቸው በላይ ሆኖ